በጣም አመሰግናለሁ አርበኛ አስረስ ማረ ዳምጤ። ዋሸራ የተፈጸመው ነገር እንደውም አንድ ጽሁፍ አለ፣ እሱን በአንከር ሚዲያም እናስተላልፈዋለን። ዋሸራ እንደ ወርቀ ዲኖ የሚል፣ ወርቀ ዲኖ እንግዲህ በትግራይ ህወሓት መሪዎች ላይ የተደረገውን ከበባ ያንን አካባቢ ለመግለጽ የተጠቀመ ሁኔታ ነው። ሁለቱን ለማወዳደር ነው ዋሸራን እንደ ወርቀ ዲኖ የሚለው። ምንድን ነበረ የተፈጸመው? እንዴትስ ያንን ከበባ ተበጣጥሶ የማመር ተሰማ፣ ጀነራል ማመር ተሰማ ጦር ነበረ ያንን እቅድ አውጥቶ እናንተን ለመያዝ ነው፣ ከተቻለ በህይወት አሊያም ለመደምሰስ ታቅዶ የተላከ ሰራዊት ነበረ። ያን ሁሉ ብጥስጥሱ ወጥቶ ተበታትኖ በከፍተኛ ጀግንነት ኦፕሬሽኑን ያከሸፋችሁትና እስቲ ስለሱ ባጭሩ የምትነግረን ነገር አለ?
የዋሸራ ኦፕሬሽን በተለየ ሁኔታ እንዳነሳው ልኮር አመራሩን ለመደምሰስ ተብሎ የታቀደ ከመሆኑ ባሻገር እስካሁን ሲደረጉት ከነበሩት የኦፕሬሽን እቅዶች በተለየ መንገድ የራሱ የመረጃ team ና መዋቅር የተበጀተለት፣ ለዚህ ኦፕሬሽን ብቻ በመቶ ሚሊዮኖች በጀት የተያዘለት እቅድ ነበረ። በቀጠና እንቀሳቀሱ የነበረው ነባር ኃይል የተለየ ቦታ እንዲሸፍኑ በማድረግ አጥቂውን ኃይል እና ይደመሰሳል የተባለውን ኃይል ደግሞ ለምሳሌ 74ኛ ክፍለ ጦር የምትባለዋን ከጎንደር አካባቢ በማንቀሳቀስ፣ ከሌሎች ኮሮች ደግሞ በጣም የሚተማመኑባቸውን እና የተሻለ ልምድና አቅም አላቸው ብለው የሚያስቧቸውን ሬጅመንቶች በመሰብሰብ በባህር ዳር በአዴት በኩል ወደ ዋሸራ አቅጣጫ በማምጣት በአጠቃላይ ከ3 በላይ መድፎችን በማሰማራት በተለያየ አቅጣጫ አስቀድሞ በመድፍ ቀጠናውን በመደብደብ ነው ኦፕሬሽን ለማድረግ የተሞከረው። የተዛባበት መንገድ እነሱ ፈጽሞ ባልጠበቁት ሁኔታ በተለይ የደጋዳሞት ብርጌድ ከወይን ውሃ አቅጣጫ ይንቀሳቀስ የነበረውን ኃይል አንድ ሙሉ ቀን ከመዋጋት አልፎ በሌላኛው ደጋማው የደጋዳሞት ክፍል በኩል በሐሙሲት በኩል ይመጣ የነበረውን ኃይል እንዲሁ በመቆራረጥ ለሶስት ለአራት በመካፈል አንዷ ሻለቃ ሁለት ቦታ በመዋጋት የማዛባት ስራ እየሰሩ ባለበት ወቅት እንደገና በርቀት ዋናው ከባህር ዳር አዲስ አበባ የሚወስደው አስፋልት መንገድ ላይ ያለው በላይ ዘለቀ ማቻከል ብሪጌድ አማኑኤል ከተማ በመግባት የማጥቃት ስራ፣ ምሽጎችን የማጥፋት ስራ ሲሰራ እና ደንበጫ ላይ የነበሩትም እንቅስቃሴዎች ሲቀጥሉ ነው የጠላት እቅድ የተዛባው። ይህንኑ ከበባ ለማድረግ ከጂጋ በኩል በገነት አቦ ወደ ቋሪት ተራሮች ወደ ብራዳማ ተራራ ይንቀሳቀስ የነበረው ኃይል ገነት አቦ አካባቢ ለ3 ቀናት የፈጀ መከላከል ሲገጥመው የጠላት እቅድ ሙሉ በሙሉ የመዛባት ሁኔታ ገጠም። በሌላ አቅጣጫ ከዋናው አስፋልት ከባህር ዳር በእንጅባራ ቲሊሊ መስመር ተንቀሳቅሶ የነበረው ኃይል ከቲሊሊ ወደ ሰከላ ገብቶ በሰከላ በስከን በኩል መጥቶ ከበባ ሊያደርግ የነበረውን ኃይል እንዲሁ የሰከላ ብሪጌድ የመከላከል ግጥሚያ ሲያደርግ የጠላት እቅድ ሊዛባ ችሏል። ሊደመስስና ሊያጠቃ ወደ ውስጥ ሊገባ የነበረው ኃይል መልሶ ለቀናት እንዲዘገይ በማድረግ ከዘገየ በኋላ ደግሞ ከጀርባውም ጭምር የመብረቁ ብርጌድ በመቁረጥ በተደረገ ያለመታከት ለተከታታይ ቀናት በተለያየ ቦታ ቆራርጦ በመዋጋት ነው ማክሸፍ እና አመራሩን ማውጣት የተቻለው። እንግዲህ የጸሐፊው እዛ ላይ ሊገልጽ እንደሞከረው ከዚህ በፊት በትግራይ ጦርነት ወርቀ ዲኖ ምናምን የሚባለው ቦታ ላይ አመራር ለመደምሰስ አብይ አህመድ ያደረገውን ኦፕሬሽን ጋር የሚነጻጸር አድርጎ ይመስለኛል ያን ጽሑፍ ያዘጋጀው ሰው የገለጸው። በአጭሩ ይህንን ነው የሚመስለው የከሸፈበት መንገድ።
እንደው እዛ ነበራችሁ፣ ትሰሙ ነበረ። ይሄ እቅድ እያለ ስብሰባችሁን አላቋረጣችሁም። የምታወጡት እቅድ ነበረ። ያንንም እቅድ ምንም ሳይስተጓጎል እንደቀጠላችሁ ነው ከመረጃውም የተረዳ ነው። እና ትሰሙ ነበረ፣ እንዲህ አይነት ኦፕሬሽን እየመጡ ነው፣ በቅርበትም መድረሳቸው ይሰማ ነበር። እና ምን ይሰማችሁ ነበር? ስብሰባውን አላቋረጣችሁ?
የተለመደ ነገር ነው መሳይ። በሩቅ ላለ ሰው የተለየ ተአምር ይመስሏል እንጂ ሁልጊዜም ስብሰባዎችን ስናደርግ፣ ውይይቶችን ስናደርግ ጠላት የተለየ እንቅስቃሴ እንደሚያደርግ እናውቃለን። አስቀድመን ዝግጅትም እናደርጋለን። የድሽቃ ተኩስ ድሽቃ ብቻ አይደለም፣ የብሬን እና የክላሽ ተኩሶችን በቅርብ ርቀት እየሰማን ነው ስብሰባውን ማከናወንና በሚገባ አጠቃለን ወደምንፈልግበት ስምሪት መንቀሳቀስ የቻልነው እና የተለየ ስሜት አይፈጥርም። ላለፉት 2 ዓመታት በተደጋጋሚ ያየ ነው። አብዛኞቻችን ከሰራዊቱ መሀል የወጣን፣ በዚህ ትግል ውስጥ ራሳችንን ያበቃን፣ በዚህ ትግል ውስጥ በአንድም በሌላም መልኩ የራሳችን አስተዋጽኦ ሲኖረን በተለያየ አጋጣሚ የድሮን ጥቃቶችን እንዲሁ በእግረኛም ጭምር ከጥቃት የተረፈ፣ አልፎ አልፎም በአመራር ደረጃም ጭምር መስዋዕትነት እየከፈልን የመጣንበት ትግል ስለሆነ የተለየ ነገር የለውም፣ አዲስም አይደለም። አስቀድሞ ጠላት ወደ ቦታው ከመንቀሳቀሱ አንድ ቀን 2 ቀን በፊት መረጃው ነበረ። በዛ መረጃ መሰረት ወታደራዊ እንቅስቃሴዎች ተደርገዋል። አመራሩ ውይይቱን ሲያደርግ ይህ ነገር ሊከሰት እንደሚችል፣ የት ቦታ ማጥቃት ሊያደርጉ እንደሚችሉ እያወቅንም እየገመትንም ከተኩሱ በቅርብ ርቀት ሆነን ያለምንም መረበሽ ሂደቱን ማስቀጠል ነው የቻልነው። የተለየ ስሜት አይፈጥርም፣ የተለመደ ነገር ስለሆነ።
እንግዲህ አርበኛ አስረስ፣ አብይ አህመድ በዋናነት ይህንን ዘመቻ ማዕበል ሲከፍት ለሚቀጥለው ጦርነት፣ ለትልቁ ጦርነት እነሱ የሚዘጋጁበት እንዳለም ብርሃኑ ጁላ ፊልድ ማርሻሉ ፍንጭ ሰጥቷል። ስለዚህ ጣጣችንን እንጨርስ፣ በተለይ የፋኖን ጉዳይ ቶሎ አጠናቀን ወደሚቀጥለው ትልቅ ግዳጅ እንሄዳለን የሚልም አንዳንድ ነገሮችን ሰማ ነበረ። ያን ነው የከሸፈው። ይሄ ዘመቻ ማዕበል በዋናነት የእናንተን የፋኖን አደጋ መሆንን ማስቀረትና መደምሰስ፣ ከዛ በኋላ ፊቱን ወደ ትልቁ ግዳጅ ወይም ከኤርትራ ጋር ይሁን ከሌሎች ኃይሎች ጋር እነሱ የሚሉትን ነው። ትልቁ ግዳጅ የቱ እንደሆነ ያው መሬት ላይ ያለው ነገር የሚያሳይ ነው። ለማንኛውም ይህንን ያከሸፋችሁት ምን ማለት ይቻላል?
አብይ አህመድ ጦረኛ ባህሪ ያለው አረመኔ ግለሰብ ከመሆኑ አኳያ በየትኛውም ሀገር ላይ ይሁን በየትኛውም ቀጠና ላይ ጦርነት ከመፍጠር ወደኋላ የሚል አይመስለኝም። የጦርነት entrepreneur ነው በተፈጥሮ ግለሰቡ። በሁለት መንገድ ነው ማየት የሚቻለው። በአንድ በኩል የኤርትራ ወይ TPLF ጋር ወይም ሌላው አካል ጋር፣ ሱዳን ጋር፣ ሶማሊያም ጋር ይሁን ጦርነት እንደሚኖርበት በተደጋጋሚ በሚዲያዎቹ የሚያስነግረው አጀንዳውን ለመቀየርና ውስጣዊ ችግሩን ወደ ውጭ በማምጣት በተለይም ለዚህ ለአማራ ሕዝብ የህልውና ተጋድሎ ጆሮ የሚሰጠውን በሀገር ውስጥም በውጭም ያለውን ማህበረሰብ ትኩረት ለመቀየር እንደሆነ ይገመታል። በሌላ በኩል ደግሞ በትክክልም ወደዛ ወደሚፈልገው እሱ ትልቅ ወደሚለው ጦርነት ለመሻገር ውስጥ ኃይሉን ለመደምሰስ አስቦ ሊሆን ይችላል። አሁን ባለው ተጨባጭ ሁኔታ የአብይ አህመድ ቀዳሚ አጀንዳው፣ ቀዳሚ ተዋጊውም፣ ትልቁ ጦርነቱም አማራ ክልል ውስጥ እየተደረገ ያለው ጦርነት ነው። ይህንን ምነው ያለ ምክንያት አይደለም። እስካሁን በተደረገው ጦርነት ውስጥ አብይ አህመድ መስመራዊ መኮንኖች የሚባሉትን በከፍተኛ ደረጃ ያጣበት፣ ከፍተኛ ቁጥር ያለው እግረኛ ሰራዊት ያጣበት፣ ሁሉንም እዞችን አንድ ቦታ አጠራቅሞ ድል ያላገኝበት፣ ከእለት ወደ ዕለት የወገን ወታደራዊ የበላይነትና ብልጫ እየጨመረ በሱ በኩል ያለው ሰራዊት ደግሞ እየተሰላቸ ዘራፊ ሰራዊት፣ ቀማኛ ሰራዊት፣ አረመኔ ሰራዊት፣ ህጻናትና ታዳጊዎችን የሚጨፈጭፍ፣ እናቶችን የሚደፍር፣ የሚዘርፍ ሰራዊት በብልጽግና ካድሬዎች፣ በተለይ በአማራ ብልጽግና ካድሬዎች በኩል አበል እየተሰጠው የሚዋጋ mercenary የሆነ፣ አጠቃላይ የነበረውን grace እና ክብር የኢትዮጵያ መከላከያ ይባል የነበረው እሴቱን ሙሉ በሙሉ ያጣ army ነው ያለው። እዚህ ሁሉ መንኮታኮት ውስጥ ያስገባው የፋኖ ተጋድሎ እንደሆነ ይታወቃል። ነገሩን ዝቅ ለማድረግ እና ሁለተኛ አጀንዳ ለማድረግ ተብሎ በእነሱ በፕሮፓጋንዳዎቻቸው በኩል ዝቅ የተደረገ ቢሆንም በተግባርና በተጨባጭ ግን number one አብይ አህመድን እየፈተነ የአብይ አህመድና አገዛዙን ህልውና አደጋ ውስጥ እየጣለ ያለም የሚያሸንፈውም ይህ ኃይል እንደሆነ ይታወቃል። መግቢያ ላይ እንደተናገርኩት የዚህ ኃይል እንቅስቃሴና ንቅናቄ ከዚህ በፊትም እንደምንገልጸው በቀጠናው ያለውን የኃይል አሰላለፍ፣ በቀጠናው ያለውን አጠቃላይ ሁኔታ የሚለውጥ ነው። አብይ አህመድ እና አጋሮቹ በዩናይትድ አረብ ኤምሬት አማካኝነት በሚሰጣቸው ገንዘብና በሚደረግላቸው ቴክኒካዊ ድጋፍ አማካኝነት ቀጠናው ላይ ከፍተኛ ጦርነት መፍጠር ይፈልጋሉ። በሱዳን በኩል አንደኛውን ወገን በመደገፍ፣ በሌሎች አካባቢዎችም እንዲሁ በማድረግ፣ ደቡብ ሱዳንም ጭምር እጃቸውን በማስገባት ቀጠናው የትርምስ ቀጠና እንዲሆን ከፍተኛ ሚና እየተጫወቱ ነው ያሉት። ስለዚህ ይህንን ኃይል መታገል አብይ አህመድን ከነላኪዎቹ መታገል ስለሆነ ሌሎች በዚህ ቀጠና ትኩረት የሚሰጡና interest ያላቸው መካከለኛ ኃይሎችም፣ ነባሮቹ የምስራቅና የምዕራቡ ትላልቅ ኃይሎችም ጭምር በተለየ መንገድ እንዲያዩት የሚያደርግ የጦርነት እቅዱ፣ ትልቅ የሚባሉት የጦርነት እቅዱ፣ እነሱ ቀይ ባህርን ሰበብ ሊያደርጉ ይችላሉ፣ ሌላም ሌላም ነገር ሊሉ ይችላሉ። ብቻ በእነዚህና በሌሎች ምክንያቶች ሊነሳ የሚችለውን ቀጠናዊ ጦርነት መልክ ጭምር የሚቀይር ተጋድሎ ነው እየተደረገ ያለው ማለት ነው።
ምናልባት የቀጠናው የአጠቃላይ አፍሪካ ቀንድ ላይ ስላለው መጪው ጊዜንም በተመለከተ ከፋኖ አንጻር ምን መደረግ አለበት፣ ምን ትጠብቃላችሁ የሚለውን አነሳለሁ። እንደው አሁን 2 ዓመቱን ሊደፍን ነው ይሄ የህልውና ተጋድሎ በይፋ ከተጀመረ። አብይ አህመድ በህዝብ ተወካዮች ምክር ቤት አዋጅ አስነግሮ ወደ አማራ ክልል ሰራዊቱን በይፋ አስገብቶ ወረራ ከፈጸመ ሁለተኛ ዓመቱን ሐምሌ ወር መጨረሻ ላይ ይደፍናል። እንግዲህ አሁን የእናንተ ትግል ምን ደረጃ ላይ ነው ያለው? ይሄ ከተሞችን ገብቶ ይዞ ለተወሰኑ ደቂቃዎች ወይም ሰዓታት ለቆ የመውጣት፣ በእርግጥ ድሎቹ እንደ ሁኔታቸው ቢለያዩም፣ ነገር ግን እንደው ተለቅ ያለ ገዘፍ ያለ የስርዓቱን አከርካሪ የሚሰብር፣ ጨርሶኑ ከአማራ ክልል ለቆ እንዲወጣ የሚያደርግ፣ እንዲህ አይነት መጠነ ሰፊ ጉዳት በአገዛዙ ላይ የሚያመጣ ወታደራዊ ገድሎች የሚካሄዱት መቼ ነው? ምናልባት ይህንን ጥያቄ ሳነሳ በብዙሃን ዘንድ በየጊዜው የሚነሱ ሀሳቦችን ሰብስቤ ነው በጥያቄ መልክ እያቀረብኩ ያለሁት። 2 ዓመቱ እንደፈነ ምናልባት ይህንም ክረምት አይሻገርም የሚልም ሀሳቦች በተለያዩ አመራሮች ይነሳ ነበረ። 2017 የፋኖ ዓመት ነው የሚልም መግለጫ እንደዚሁ ሰምተናልና አሁን 2 ዓመቱ ላይ ሆናችሁ እንደው በቀጣይ ምንድን ነው ልንሰማ የምንችለው? አሁንም በእንደዚህ አይነት ሁኔታ ነው ቀጣዮቹ ጊዜያትንም የምታሳልፉት?
ጦርነቱ በይፋ ከተጀመረ ሁለተኛ ዓመቱን እየደፈነ ነው። በእርግጥ 2 ዓመት ከነበረው ጉጉት አንጻር መጀመሪያ ላይ የብአዴን መዋቅር በማፈራረስ ትግሉን ከትልቁ ከመጀመራችን አኳያ የትግሉ ደጋፊውም የእኛም ሰራዊት ሌላውም በዚህ ሰዓት የሚጠብቀው ቦታ አለ። በዚህ ሰዓት ልንገኝ የሚገባው ወይም ትግሉ ሊደርስ ይገባል ተብሎ የሚጠበቅ ቦታ አለ። አንድ መዘንጋት የሌለበት ነገር ግን በዚህ 2 ዓመት ውስጥ፣ በዚህ አጭር ጊዜ ውስጥ ሌሎች የትጥቅ ትግል ድርጅቶች ምናልባት ለ10 ለ7 ዓመት ሊያደርጉ የሚችሉትን የውጊያ ድግግሞሽ አድርገናል። አንድም ቀን ያለ እረፍት፣ አንድም ቀን ባለማረፍ ተደጋጋሚ ውጊያዎችን ያደረገ ኃይል ነው ያለው። አብይ አህመድ ከአማራ ክልል ብቻ ሳይሆን አጠቃላይ ከኢትዮጵያ መንበር ላይ እንዲወገድ የሚያስፈልገው ሰው ነው። ይሄ ለእኛ ተብሎ፣ ለአማራ ሕዝብ ህልውና ብቻ ተብሎ የሚደረግ ሳይሆን ለቀጠናው ሕዝብ ሰላም ሲባል፣ ለአፍሪካ ቀንድ ሰላም ሲባል ዓለም ሁሉ ሊተባበረው ሊያግዘው የሚገባው ፕሮጀክት ነው አብይ አህመድን ማስወገድ ብዬ ነው የማምነው፣ ብለንም ነው የምናምነው። ያንንም ታሳቢ አድርገን ነው እንቅስቃሴዎች የምናደርገው። ያም ሆኖ ግን አብይ አህመድና አገዛዙ እንዳነሳውልህ በዚህ በፔትሮ ዶላር የጠገቡ ሀገሮች ድጋፍ የሚያደርጉለት፣ ከፍተኛ የሆነ የቴክኖሎጂ ድጋፍ የሚደረግለት፣ ከቱርክ፣ ከአረብ ኤምሬት እና ከሌሎች ሀገሮች ድሮኖችን የሚያመጣ፣ አየር ኃይል የሚያመጣ፣ ያለምንም የህግ ተጠየቅነት፣ ያለምንም የሞራል ተጠየቅነት የሀገሪቱን ሜጋ ፕሮጀክቶች በጀት ሙሉ በሙሉ ለጦርነት የሚያውል፣ ያልበቃ ብሎት ከእያንዳንዱ ማህበረሰብ ኪስ በኮሪደር ልማት ስም በሌላ መንገድ በመደበኛ በታክስ ከሚሰበስበው ገንዘብ ውጭ በህገወጥ መንገድ መንገድ ላይ ጭምር ኬላ በመዘርጋት ጭምር ከፍተኛ ገንዘብ እየበዘበዘ የድሃ ልጆችን ወጣቶችን እየሰበሰበ ባሉት የማሰልጠኛ ተቋማት እየሰለጠነ የሚያሰማራ፣ በአጠቃላይ ሞራል የሌለው፣ ኃላፊነት የማይሰማው፣ የህዝብ እልቂት የማይሰማው ግለሰብ በመሆኑ ምክንያት እስካሁን የምንፈልገው ግብ ላይ ለመድረስ አልተቻለም። በጦርነት ህግም የሚገዛ አይደለም። በእኛ በኩል የጦርነት ህግን አክብረን በተለይ አዲስ የፖለቲካ ኃይል እና አሰላለፍ እንደመሆኑ መጠን ዓለም አቀፉ ማህበረሰብ ጭምር በመልካም እንዲስለን ዲስፕሊን የሆነ ሰራዊት፣ ምርኮኞችን በአግባቡ የሚይዝ፣ የሚንከባከብ፣ የሚያሳክም army ጭምር እየፈጠርን ነው ተጋድሎውን እያደረግን ያለን። ከዚህ ጎን ለጎን በተቆጣጠርናቸው ሁሉም የገጠር አካባቢዎች ህዝቡን የማስተዳደር ተደራቢ ኃላፊነት አለብን። ፋታ የማይሰጥ ኃላፊነት አለብን። እንዲሁ ደግሞ ሀገር ውስጥ አብይ አህመድን ነፍጥ አንስተው የሚታገሉ ኃይሎች ጋር ትብብሮች ሊደረጉ ይገባል። ይፋዊ የኦፕሬሽን ትብብሮችና በጋራ የማጥቃት ስራዎች ሊደረጉ ይገባል። እነኚህ የቤት ስራዎች ባለመጠናቀቃቸው ምክንያት የታሰበበት ቦታ ላይ መድረስ አልተቻለም። በጥቅሉ ግን ትግሉ ያለበትን ደረጃ እንገምግም ከተባለ ከእለት ወደ ዕለት የአብይ አህመድ ሰራዊት የመዋጋት አቅም በእጅጉ እየተዳከመ የመጣበት ወቅት ላይ ነው የምንገኘው። 30 ደቂቃ 20 ደቂቃ በሚደረግ ውጊያ ብቻ እጁን የሚሰጥ፣ በቀላሉ የሚደመሰስ እና የሚበተን ሰራዊት ነው ያለው። ይሄንን አስፍተንና አስተባብረን በአንድ በኩል ያው እንደሚታወቀው ከአንድ ማዕከል የሚቀዳ አንድ ወጥ ድርጅት፣ አንድና ወጥነት ያለው ስምሪት የሚሰጥ ተቋም አለመቆሙም ሌላኛው factor ወይም ምክንያት ሊሆን ይችላል የታሰበው ነገር እንዳይመጣ። So እነኚህ ነገሮች ሁሉ ተደራርበው ነገሩን በምናስበው ልክ፣ aspire በምናደርገው ልክ ባያስኬዱትም በአጠቃላይ ባለን potential ግን ማሸነፍ እድላችን ከቀን ወደ ቀን እየጨመረና እየተሻሻለ ያለበት ወቅት ላይ ነው የምንገኘው።
በጣም ነው የማመሰግነው አርበኛ አስረስ ማረ ዳምጤ። እንደ ሁሌ ሁሉ በአንከር ሚዲያ ተገኝተው የወቅቱን የፋኖ ትግል አጠቃላይ እንቅስቃሴ፣ ሌሎች ነገሮችም በማንሳት ሀሳብን ስላካፈልከን ከልብ አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ።